ጤና ይስጥልኝ የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እንደምን ቆያችሁ? ለአሁኑ የደረሱንን የተለያዩ መረጃዎችን ከዚህ እንደሚከተለው እናስደምጣችሁ። አበይት ነጥቦችን በቅድሚያም፣ በጠቅላይ ሚኒስትር አብይ አህመድና ርዕሰ መስተዳደር ደብረጽዮን ገብረ ሚካኤል መካከል ውይይት ተደርጓል በሚባለው አጀንዳ ላይ መንግስት ምላሽ ሰጥቷል። ይህ መረጃ የወጣው ደግሞ ከወደ አማራ ክልል ነው ብሏል መንግስት። እንዴት? ዝርዝሩን ይዘናል። የቀድሞው የመከላከያ ሚኒስትር ፍርድ ቤት ቀረቡ። ይህ በእንዲህ እንዳለ የቀድሞው ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ የምስክርነት ሂደት ላይ ፍርድ ቤቱ ብይን አስተላልፏል። መረጃ ይዘናል። ጠቅላይ ሚኒስትሩ የኢትዮጵያን አትሌቶች ባስመዘገቡት ድል እንኳን ደስ አላችሁ ብለዋል። እሳቸው ይህን ባሉበት ወቅት ግን አንድ ኢትዮጵያዊ አትሌት እሳቸውንና በትግራይ ክልል እየተፈጸመ ነው ያለውን የዘር ጭፍጨፋ የሚቃወም ድምፅ አሰምቷል። ሌላኛው መረጃችን ነው። በኦሮሚያ ክልል በደረሰ የቦምብ ፍንዳታ ሰዎች ተገደሉ። ይህ የቦምብ ፍንዳታ የደረሰው ደግሞ በሚሊሻ ምረቃት ወቅት ስለመሆኑ ታውቋል። ሰሙታላችሁ። የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ ህዝቡ እምቢ ማለት አለበት አሉ። በቅርቡ እሳቸውና ሌሎች የመንግስት ኃላፊዎች ከተሰነዘረባቸው ስድብ ጋር በተያያዘም ምላሽ ሰጥተዋል። እናስደምጣችኋለን። የትግራይ ክልል በፌዴራል መንግስቱ የልማት እቅድ ውስጥ ተካተተች። ለመሆኑ በትግራይ፣ አፋርና አማራ ላይ ትኩረቱን ያደርጋል የተባለው ይህ የልማት እቅድ ምን ያክል ቢሊዮን ብሮች ይፈሱበታል? ዝርዝር አለን። በኢጋዱ ዋና ጸሐፊ ወርቅነህ ገበየሁና በሱዳን ባለስልጣናት መካከል ተፈጥሮ የነበረው ልዩነትን የኡጋንዳው ፕሬዝደንት ማርገባቸው ተሰማም። የተወደዳችሁ የኢትዮ ፎረም ቤተሰቦች አብራችሁን ስትቆዩ እነዚህንና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ጊዜ ይሁንላችሁ። የቀድሞው የመከላከያ ሚኒስትር ፍርድ ቤት ቀረቡ። ዛሬ መከላከያ ምስክር ሆነው ፍርድ ቤት የቀረቡት የቀድሞው የመከላከያ ሚኒስትሩ ሲራጅ ፈጌሳ ናቸው። አቶ ሲራጅ የትራክተር አካላትን ያለ ጨረታ ገዝተዋል በሚል ለተከሰሱት የቀድሞው የሜቴክ ዋና ዳይሬክተር ጀነራል ክንፈም በችሎት ተገኝተው የመከላከያ ምስክርነታቸውን ሰጥተዋል። ለምስክርነት የቀረቡበት ምክንያትም ኮርፖሬሽኑ ከተመሰረተበት 2002 አንስቶ እስከ 2010 የቦርድ ሰብሳቢ ሆነው ድርጅቱን ስለመሩ መሆኑም ተገልጿል። አቶ ሲራጅ በሰጡት የምስክርነት ቃልም የቴክኖሎጂ ግዢ በጨረታ እንደማይሆን በመታመኑና እንደ ፖሊሲም በመያዙ ምክንያት በወቅቱ የነበረው መንግስት የቴክኖሎጂ ውጤቶችን በአጋርነትና በቀጥታ በሚደረግ ድርድር እንዲገዙ በመፍቀዱ ቦርዱ ይህ እንዲደረግ መመሪያ ማዘጋጀቱን ገልጿል። ሜቴክ የቴክኖሎጂ ግዢውን በሀገሪቱ ሕግ በተለየ ሁኔታ የሚከናወንበትና ከጨረታ ውጭ የሚገዛበትን መንገድ በመመሪያ አጽድቀናል ያሉት አቶ ሲራጅ ከመመሪያ ውጭ ግዢ ያከናወነ ስለመሆኑ አንስተን የገመገምነውና የደመደምነው ነገር የለም፣ ኮርፖሬሽኑ በመመሪያው መሰረት ግዢዎችን ሲያከናውን ነበር ብለዋል። ብርጋዴር ጀነራል ክንፈ ዳኘው የተከሰሱበትን የትራክተር አካላትን ያለ ጨረታ መግዛት ወንጀል ሲያብራሩ ለትራክተር አካላት ግዢ ከፖላንድ ብድር መመቻቸቱን ገልጸው የፖላንድ መንግስት ወለድ በሌለው መጠን ብድሩን እንሰጣችኋለን፣ ግን የትራክተር አካላቱን ከኛ ግዙ ብሎ የኢትዮጵያ መንግስትን በመጠየቁ በአቶ ኃይለማርያም ደሳለኝ መንግስት እውቅናና አቅጣጫ ሰጭነት የተከናወነ ግዢ ነው ብለዋል። ቴክኖሎጂ አበልጻጊ ሀገራትና ተቋማት የቴክኖሎጂ ቀመራቸውን በሚስጥር የሚይዙት ስለሆነም አይሰጡም በሚል በመንግስት ስለታመነ ሜቴክ የቴክኖሎጂ ውጤቶችን ያለ ጨረታ እንዲገዛ በመመሪያ ስለተፈቀደለት የትራክተር አካላቱን ገዝቶ በሀገር ቤት እንዲገጣጠሙ አድርጓል ሲሉም የቀድሞ ሚኒስትር መስክረዋል። በሌላ ዜና የቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ በሚሰጡት የምስክርነት ቃል ላይ ፍርድ ቤቱ ውሳኔ አሳልፏል። የሜቴክ ዳይሬክተር የነበሩት ጀነራል ክንፈ ዳኘው ከተከሰሱባቸው 6 ክሶች መካከል በሁለቱ መዝገቦች ላይ አቶ ኃይለማርያም ደሳለኝ የመከላከያ ምስክር ሆነው ተቆጥረዋል። ይሁን እንጂ አቶ ኃይለማርያም ስራዬና ኑሮዬ ውጭ ሀገር ስለሆነም ተገኝቼ መመስከር ስለማልችል በቪዲዮ እንድመሰክር ይፈቀድልኝ ሲሉ ፍርድ ቤቱን መጠየቃቸውን መዘገባችን ይታወሳል። ይሁን እንጂ ፍርድ ቤቱ አስተዳደር ይህንን ለማድረግ የሚያስችለው የቴክኖሎጂ መሰረተ ልማት ያለው ስለመሆኑ ለማረጋገጥ ጉዳዩ በይደር ቆይቶ ነበር። በዚህ ጉዳይ ላይ ብይን ለመስጠት የተሰየመው ችሎቱም አቶ ኃይለማርያም በቪዲዮ ኮንፈረንስ ለመመስከር ያቀረቡትን ጥያቄ በፍርድ ቤቱ እንደሚስተናገድ ገልጾ የሚመሰክሩበትን ቀን በተመለከተ ውሳኔ ለመስጠትና አዲስ አበባ ከሚገኘው ወኪላቸው ጋር ተከሳሽ ከነጠበቆቻቸው ባሉበት ለመነጋገር ለፊታችን ረቡዕ መጋቢት 14 ቀጠሮ ተሰጥቷል።
ጠቅላይ ሚኒስትር አብይ አህመድና ርዕሰ መስተዳደር ደብረጽዮን ገብረ ሚካኤል ተወያይተዋል የሚለው መረጃ የተፈበረከው ከአማራ ክልል ነው ሲል የፌዴራሉ መንግስት ተናገረም። ሁለቱ መሪዎች ያደረጉት ውይይት የለም ያሉት የኮሚኒኬሽን ሚኒስትሩ ለገሰ ቱሉ ይህንን መረጃ ያሰራጩት በስም ያልጠቀሷቸው የአማራ ክልል ኃይሎች ናቸው ብለዋል። የህወሓቱ ቃል አቀባይ አቶ ጌታቸው ረዳም ይህንን ወሬ የአዲስ አበባው መንግስት የተለመደ ጨዋታ ነው ብለው ከተናገሩ በኋላ አስተያየታቸውን የሰጡት ሚኒስትሩ ለገሰ ቱሉ ይህንን ጉዳይ ወደ አማራ ክልል መልሰውታል። ጉዳዩን በማስመልከት ለጀርመን ድምጽ ሬዲዮ የተናገሩት ሚኒስትሩም ሰላማዊ ሁኔታ እንዳይፈጠር የሚፈልጉ ኃይሎች ያሏቸው በተለይም አማራ ክልል አካባቢ ሰላምና መረጋጋት እንዳይፈጠርና የአማራው ማህበረሰብን ለማነሳሳት የተፈጠረ አጀንዳ እንጂ ጠቅላይ ሚኒስትሩ ከየትኛውም የህወሓት ታጣቂዎች ጋር ንግግር አላደረጉም ብለዋል። አጀንዳው እየተፈበረከ ያለው አማራ ክልል ውስጥ ነው ሲሉ የተደመጡት ሚኒስትሩ ለገሰም የፌዴራሉ መንግስት በክልሉ ሰላም እንዲመጣ እየፈለገ አይደለም በሚል ለመቀስቀስና ለማነሳሳት የሚጠቀሙበት ነው በማለት የተናገሩ ሲሆን ሁከት ለመፍጠር በሚንቀሳቀሱ ኃይሎች እንዲሰራጭ የተደረገ መረጃ ነው ብለዋል። አክለውም ህዝቡ መሪዎቹ ላይ አመኔታን እንዲያጣ ለማድረግ እየተሰራ ነው ሲሉም ራሳቸው የመጡበትን የአማራ ፖለቲካ ኃይል ተጠያቂ አድርገዋል። ይሁን እንጂ የትግራይና የፌዴራሉ መንግስት የጦር መሪዎች ተገናኝተው መምከራቸውን በተመለከተም ኢትዮ ፎረምን ጨምሮ ሌሎች የመገናኛ ብዙሃን ለሰሩት ዘገባ ከመቀለም ሆነ ከአዲስ አበባ መንግስት እስካሁን በይፋ ማስተባበያ ሲሰጥ አልተሰማም። እስካሁን ግን በሁለቱ መንግስታት መሪዎች መካከል ውይይት ተደርጓል የሚለውን ዘገባ ሁለቱም አስተባብለዋል። ጠቅላይ ሚኒስትሩ የኢትዮጵያን አትሌቶች ባስመዘገቡት ድል እንኳን ደስ አላችሁ ሲሉ ገልጸዋል። እሳቸው ይህን የእንኳን ደስ አላችሁ መልእክት ባስተላለፉበት ቀን ግን አንድ ኢትዮጵያዊ አትሌት ዘር ጭፍጨፋ ይቁም ሲል በአደባባይ ተቃውሞን አሰምቷል። በኒውዮርክ በተካሄደ የግማሽ ማራቶን ውድድር ውድድሩን ሶስተኛ በመውጣት ያጠናቀቀው አትሌት ተሾመ መኮንን የተቃውሞ ድምፁን ሲያሰማም ተሰምቷል። ከዚህ በፊት ምስራቅ አውሮፓን ጨምሮም ቆይቶም በኢትዮጵያ ኢህአዴግን ለመቃወም በተግባር ላይ ሲውል የታየው ሁለት እጅን ከፍ አድርጎ በማጣመር ተቃውሞን የመግለጽ መንገድን ሲጠቀምም ተስተውሏል። አትሌት መኮንን የትግራይ ክልል ጭፍጨፋ ይቁም የሚሉና ጠቅላይ ሚኒስትር አብይ አህመድን የሚወቅሱ መልእክቶችንም ውድድሩን ካጠናቀቀ በኋላ በዓለም አቀፍ ጋዜጠኞች ፊትና በቀጥታ ስርጭት አስተላልፏል። ኢትዮጵያውያን አትሌቶች ገዢ ስርዓቶችን ሲቃወሙ ያሁኑ የመጀመሪያው አይደለም። አትሌት ፈይሳ ሌሊሳም የህወሓት ኢህአዴግን ስርዓት ለመቃወም ያለመ ድርጊትን ኢትዮጵያን ወክሎ በተሳተፈበት መድረክ ላይ ካንጸባረቀ በኋላም የመጣውን ለውጥ ተከትሎም ወደ ሀገር ውስጥ በመግባት ለአሁኑ ስርዓት በተለያዩ መንገዶች ድጋፉን ሲያሳይ ተስተውሏል። ጠቅላይ ሚኒስትር አብይ አህመድና የአሜሪካ ኤምባሲ ትናንት በሰርቢያ ቤልግሬድ የተደረገውና የተጠናቀቀው የዓለም የቤት ውስጥ የአትሌቲክስ ሻምፒዮና ላይ 4 ወርቆችን ጨምሮ 9 ሜዳሊያዎችን በማስገኘት ኢትዮጵያ ከዓለም ቀዳሚ ያደረጓትን አትሌቶች ባወደሱበት ዕለት በዛው በአሜሪካ ደግሞ በሌላ ኢትዮጵያዊ አትሌት ጠቅላይ ሚኒስትሩ ተኮንነዋል። የአዲስ አበባ ከተማ ከንቲባ አዳነች አቤቤ ህዝቡ እምቢ ማለት አለበት አሉ። በቅርቡ በተከበረው የአድዋ የድል በዓል ላይ በከተማ ወጣቶች ጠንከር ያለ ትችትና ተቃውሞ የገጠማቸው ከንቲባም መሳደብ መንግስትን መተቸት አይደለም ብለዋል። የህዝብ አብሮነትና አንድነትን ለመከፋፈል በተራ ስድብ እሴቶችን መሸርሸር መታቀብ እንደሚገባ ያሳሰቡት ከንቲባዋ ወጣቶችን ስራ ከማስያዝና ነጋቸውን በመገንባት ፋንታም የወረደ ስብዕና እንዲላበሱ የፖለቲካ መጠቀሚያ ለማድረግ የሚሰሩ ኃይሎች አሉ ሲሉም ወቅሰዋል። እርሳቸው ምንም የፖለቲካ ሀሳብ የሌላቸው ሀሳባቸውን አቅርበው ህዝብ አወያይተው እንዲመርጣቸው ማድረግ ያልቻሉ በማለት የጠቀሷቸው ኃይሎች የህብረተሰብ እሴትን የሚሸረሽሩ ናቸው ባይ ናቸው። እንዲህ ያለው ነገር መንግስት ብቻውን ሰርቶ አይጨርሰውም ያሉት ወይዘሮ አዳነች አቤቤ ህዝቡ ራሱ እምቢ ማለት አለበት ብሏል። የመረጠ ህዝብ ድምፁ መከበር አለበት ሲሉ የተደመጡት ከንቲባም መንግስትን መተቸት በስድብና ማዋረድ አይደለምም ብለዋል። በቅርቡ ከነዚህ ከተሰሙ ተቃውሞዎች ጋር በተያያዘ በርካታ የከተማ ወጣቶች እየታደኑ እየታሰሩ ስለመሆኑ መዘገባችን ይታወሳል።
በምስራቅ ሸዋ ቡልቡላ ከተማ በሚሊሻ ምርቃት ላይ በደረሰ የቦምብ ፍንዳታ ቢያንስ 4 ሰዎች ሞቱም። ከትናንት በስቲያ በዚህ አካባቢ ቡልቡላ ከተማ በተካሄደ የሚሊሻ ምርቃት ላይ በደረሰ የቦምብ ፍንዳታም የ12 ዓመት ታዳጊን ጨምሮ የ4 ሰዎች ሕይወት ማለፉን የወረዳው አስተዳዳሪ ለቢቢሲ ገልጸዋል። ከሞቱት ሰዎች መካከል 3ቱ ለ20 ቀናት ስልጠና ላይ ቆይተው በዕለቱ ይመረቁ የነበሩ የሚሊሻ አባላት መሆናቸውም ነው የተሰማው። አቶ መሐመድ የተባሉት የወረዳው አስተዳዳሪ ባለፈው ቅዳሜም በቡልቡላ ከተማ ስታዲየም በርካታ ነዋሪዎች በተገኙበት ከ200 በላይ የሚሊሻ አባላት መመረቃቸውን ይገልጻሉ። ይሁንና የምርቃት ስነ ስርዓቱ ተጠናቆ የመንግስት ባለስልጣናት ከመድረኩ ከተሸኙ በኋላ ህዝቡና የሚሊሻ አባላት በደስታ እየጨፈሩ እያለ የቦምብ ፍንዳታው መድረሱንም ተናግረዋል። በፍንዳታውም የ12 ዓመት ታዳጊን ጨምሮም 3 ሚሊሻዎች ሲገደሉ 35 የሚሆኑ ደግሞ መቁሰላቸውን ባለስልጣኑ ገልጸዋል። የቡልቡላ ከተማ ተወላጅ የሆኑትና አሁን በባቱ ከተማ ነዋሪ የሆኑት ዶክተር ገቦ ቴቤሶ 6 ሰዎች መሞታቸውን እንደዚሁም ከ62 በላይ መጎዳታቸውን እንደሰሙም ይገልጻሉ። አብዛኞቹ ተጎጂዎች እድሜያቸው ከ8 ዓመት በታች የሆኑ ህጻናት መሆናቸውንም ተናግረዋል። ከምረቃ ፕሮግራሙ በፊት አነስተኛ ፕሮግራሞች እንደነበሩ ያስታወሱት ኃላፊው ዋናው የምረቃ ፕሮግራም ከመጀመሩ በፊት ጥብቅ ፍተሻ እንደነበር በመግለጽ የቦምብ ፍንዳታው የደረሰው ተቀብሮ ይሁን ተወርውሮ እየተጣራ ነው ብለዋል። በፍንዳታው ጉዳት ደርሶባቸው የሕክምና እርዳታ ያገኙ ተጎጂዎች አብዛኞቹ ወደ ቤታቸው መመለሳቸውም ተገልጿል። 6 ሰዎች ግን እስካሁን ድረስ የሕክምና ክትትል እየተደረገላቸው መሆኑንም ኃላፊው ተናግሯል። ይህንን ቦምብ ያፈነዳው ጠላት ነው ሲሉ የገለጹት ባለስልጣኑ ፍንዳታውን ያደረሰው ማን እንደሆነ እየተጣራ ነው ይላሉ። ለቦምብ ፍንዳታው እስካሁን ድረስ ኃላፊነቱን የወሰደ አካልም የለም። በዚህ የቦምብ ፍንዳታ ህይወታቸው ያለፈ ሰዎች በትናንትናው ዕለት የቀብር ስነ ስርዓታቸው መፈጸሙም ተናግረዋል። የኦሮሚያ ክልላዊ መንግስት ከባለፈው መስከረም ወር ጀምሮም በወረዳ ደረጃ የሚሊሻዎች ስልጠና እንደሚያካሂድ በገለጸው መሰረት የአብዛኛው የኦሮሚያ ዞን ወረዳዎች የራሳቸውን ሚሊሻ አሰልጥነው እያስመረቁ ይገኛሉ። የኡጋንዳው ፕሬዝደንት ዮዌሪ ሙሴቬኒ የኢጋዱን ዋና ጸሐፊ ወርቅነህ ገበየሁን ከሱዳን ጋር ማስማማታቸው ታወቀ። ባሳለፍነው የካቲት ወር የኢጋዱ ዋና ጸሐፊ ወርቅነህ ገበየሁ ድርጅቱ ስብሰባውን እንዲያካሄድ ያቀረቡትን ጥሪ ሱዳን በመቃወሟ ሳይካሄድ መቅረቱን መዘገባችን ይታወሳል። ሱዳን የነበራት ተቃውሞ የኢጋድ ስብሰባ የሚጠራው በሊቀመንበሩ እንጂ በዋና ጸሐፊው አይደለም የሚል ነበር። በሌላ አገላለጽ የወቅቱ የኢጋድ ሊቀመንበር ሱዳን እንጂ ወርቅነህ ገበየሁ ይህንን ስብሰባ መጥራት አይችሉም የሚል ነበር። በጉዳዩ ላይ ውይይት ያደረጉት የኡጋንዳው ፕሬዝደንት ዮዌሪ ሙሴቬኒና የሱዳኑ ሉዓላዊ ምክር ቤት ሰብሳቢ አብዱል ፈታህ አልቡርሃን ስብሰባው እንዲካሄድ ከስምምነት መድረሳቸው ታውቋል። በመሆኑም ቀኑ በትክክል ባይቀመጥም በቅርቡ የኢጋድ አባል ሀገራት በኡጋንዳ ኢንተቤ ተገናኝተው ይወያያሉ ተብሏል። የአባል ሀገራቱ መሪዎችም ይሳተፋሉ ነው የተባለው። በሱዳን ውድቅ ተደርጎ የነበረው የወርቅነህ ገበየሁ የስብሰባ ጥሪም አሁን በኡጋንዳው ፕሬዝደንት አሸማጋይነት ተቀባይነት ማግኘቱ ተረጋግጧል። የትግራይ ክልል በፌዴራል መንግስቱ የልማት እቅድ ውስጥ ተካተተም። ከአንድ ዓመት በላይ በጦርነት በረሃብና በሞት ስሙ ሲነሳ የከረመው የትግራይ ክልል አሁን የፌዴራል መንግስቱ በጦርነቱ የተጎዱ አካባቢዎችን መልሶ ለመገንባት በያዘው እቅድ ውስጥ አካቶታል። በዚህም ትግራይን ጨምሮ በጦርነቱ የተጎዱ አካባቢዎች መልሶ ለመገንባትና ለማቋቋም የ19 ቢሊዮን ብር ፕሮጀክት ይፋ ተደርጓል። ፕሮጀክቱ ከፍተኛ ስጋት ካለባቸው ቀጠናዎች በሶስተኛው ወገን የሚፈጸም እንደሚሆንም ሪፖርተር ጽፏል። ፕሮጀክቱን ይፋ ያደረገው የገንዘብ ሚኒስቴር ሲሆን ባሳለፍነው አርብ ከውጭ ሀገራት ተቋማትና መንግስታት ጋር ውይይት ያደረገበት መሆኑም ተገልጿል። ይፋ የተደረገው የመልሶ ግንባታና ማቋቋም ፕሮጀክት የመጀመሪያው ምዕራፍ ነው። በሰሜኑ ቀጠና ትግራይ፣ አማራና አፋር ክልሎች በመጀመሪያው ምዕራፍ ቅድሚያ የተሰጣቸው አካባቢዎች መሆናቸውም ታውቋል። በምዕራቡ የሀገራችን ክፍል የሚገኙና በተደጋጋሚ ግጭት የተጎዱት የቤንሻንጉል ጉሙዝና የምዕራብ ኦሮሚያ አካባቢዎችም በዚሁ የመጀመሪያ ዙር የመልሶ ግንባታ ማቋቋም ፕሮጀክት እንዲካተቱ ቅድሚያ የተሰጣቸው መሆኑን ነው ሚኒስትሩን ዋቢ ያደረገው ይኸው ጋዜጣ የዘገበው። የመጀመሪያው ምዕራፍ ፕሮጀክትን ለመፈጸም 5 ዓመት ይወስዳል ተብሎ የተገመተ ሲሆን በዚህም ከ19 ቢሊዮን ብር በላይ በሆነ ወጪ የተለያዩ የመልሶ ግንባታ፣ የመልሶ ማቋቋምና የማገገሚያ ፕሮጀክቶች ለመተግበር ታቅዷል። ለዚህ ፕሮጀክት ከሚያስፈልገው አጠቃላይ ወጪ ውስጥ 15 ቢሊዮን ብር በላይ የሚሆነው ከዓለም ባንክ የሚገኝ እንደሆነና ቀሪው ድርሻ ደግሞ በኢትዮጵያ መንግስት እንደሚሸፈንም ለማወቅ ተችሏል። በፕሮጀክቱ የታቀዱ ተግባራት ግጭት የተጎዱ ማህበረሰቦችን አፋጣኝ ፍላጎቶችን መፍታት፣ ግጭት በተከሰተባቸው አካባቢዎች ጾታዊ ጥቃት ለደረሰባቸው ተጎጂዎች እንዲያገግሙ የሚያግዙ ዘርፈ ብዙ አገልግሎቶችን ተደራሽ ማድረግ የሚያስችሉ ማዕከላትን ማቋቋም፣ በግጭቱ የተጎዱ ማህበራዊ አገልግሎት መስጫና መሰረተ ልማቶችን መልሶ መገንባት፣ እንደዚሁም ህብረተሰቡን መልሶ ለማቋቋም የሚደረገውን ጥረት በዘላቂነት ለመደገፍ የሚሉ ቀዳሚ ናቸው ተብሏል። ሁኔታውን የሚከታተሉ አስተያየት ሰጪዎች ግን መንግስት በተጎዱ ማህበረሰቦች ስም እርዳታና ብድር ካቀረቡለት አካላት ድጋፍ ለማግኘት የቀረጸው ፕሮጀክት ነው በማለት ከወዲሁ እየተቹ ነው። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ለአሁኑ ያሉን መረጃዎች እነዚህ ናቸው። መልካም ቆይታም።